የየካ ክፍለ ከተማና በሸገር ከተማ የመና አቢቹ ክፍለ ከተማ መጪዎቹን የመስቀልና ኢሬቻ በዓላትን በስኬት ማክበር በሚቻልበት አግባብ ላይ ከየክፍለ ከተማው ከተውጣጡ የማህበረሰብ ክፍሎች ጋር መክሯል። በዓላቱ የሕዝቦችን መስተጋበር በሚያጠናክሩና ኢትዮጵያውያን ባህልና እሴቶችን በሚያስተዋውቁ አግባብ ለማክበር በቅንጅት መስራት እንደሚያስፈልግ በመድረኩ የተገኙት የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ፍጹም ኃይሌ ተናግረዋል።
እነዚህ በዓላት ህዝቡ በሰላም፣ በደስታ፣ በፍቅር የሚያሳልፍበት ሁኔታ ለመፍጠር በክፍለ ከተማችን ካሉ ነዋሪዎች ጋር፣ ወጣቶች ጋር፣ ሴቶች ጋር ውይይቶች እያደረግን በጋራ እየሰራን እንገኛለን። በሸገር ሲቲ አጎራባች ክፍለ ከተሞች ጋር በእኛ ክፍለ ከተማ የሸገር ከተማ የመናብቹ ክፍለ ከተማ ይዋሰናል። ከዛ ካሉ ነዋሪዎች ጋር እርስ በርስ ለማስተሳሰር ወንድማዊ እህትማማችነቱን ለማጠናከርና ከምንም በላይ ደግሞ በሰላም ጉዳይ ላይ አብረን ለመስራት በጋራ በትስስር ከተማችንን ከፍ ለማድረግ እየሰራን ያለ ነው ማለት ነው።
በዓላቱ ከሀገራችን ባሻገር የዓለም ቅርስ መሆን የቻሉ ታላላቅ የአደባባይ በዓላት ከመሆናቸው ጋር ተያይዞ ለመታደም ለሚመጡ የባህር ማዶ ጎብኚዎችም እሴትና ትውፊቱን በአግባቡ ለማስተዋወቅ ሰፊ ዝግጅት መደረጉን የገለጹት አቶ ፍጹም በዓላቱ ሰፊ ሕዝብ የሚታደምባቸው ከመሆኑ ጋር ተያይዞ የከተማዋን ኢኮኖሚ ተጠቃሚነት የሚያሳድጉ ዝግጅቶች መደረጋቸውንም ገልጸዋል።
የመስቀልና የኢሬቻ ባዛር አለ። እዛ ላይ ሰው የሚፈልገውን ምርት በቅናሽ የሚያገኝበት ስርዓት ተፈጥሯል። እነዚህን ገበያዎችም ተጠቅሞ አምራቹ ምርቱን የሚሸጥበት የሚያስተዋውቅበት፣ ሸማቹ ደግሞ ምርቱን በስፋት የሚያገኝበት እድል ስለተመቻቸ እድሉን እንዲጠቀምበት እግረ መንገዴን መጋበዝ እፈልጋለሁ።
በዓላቱ ህዝባዊ ከመሆናቸው ጋር ተያይዞ ፍጹም ሰላማዊነታቸውን ከማረጋገጥ ባሻገር የቱሪዝም ዘርፉን በሚያነቃቁ አግባብ እንዲከበሩ ታሳቢ መደረጉን የገለጹት ደግሞ በሸገር ከተማ አስተዳደር የመናቢቹ ክፍለ ከተማ ምክትል ስራ አስፈጻሚ አቶ ግርማ ቡታ ናቸው።
በሸገር ከተማም ይሁን በአዲስ አበባ ከተማ ትኩረት የተደረጉባቸው ነገሮች ውስጥ አንዱ ቱሪዝም ነው። ህዝቡ ለዚህ ትኩረት እንዲሰጥ የማነቃቃትና ወደዚህ የማምጣት ስራዎች ሲሰሩ ነበር። ስለዚህ ከነዚህ ውስጥ አንዱ ማስተናገድ ነው። ሰውን በትክክል ካስተናገደው፣ service ከሰጠው ሰውን ወደዚህ የማምጣትና ለዚህ ተጠቃሚ የመሆን ስራ ብዙ ነገሮች የተሰሩበት ነው።
በዓላቱ መንፈሳዊና ባህላዊ እሴታቸው እንደዚሁም ትውፊታቸው ተጠብቆ እንዲከበሩና ለቀጣይ ትውልድ እንዲተላለፉ ህብረተሰቡ በተለይም ወጣቱ ከበዓላቱ አስተባባሪዎች ጋር በመቀናጀት የተጣለበትን ኃላፊነት በአግባቡ መወጣት እንዳለበትም በመድረኩ የተገኙት የሃይማኖት አባቶችና አባገዳዎች ገልጸዋል።
መስቀሉ ለሚያምንበት የሚድንበት ቢሆንም ለማያምኑበትም ደግሞ በረከት ነው የሚሆነው፣ መጽናኛ ነው የሚሆነው። ደስ ይላል። ኢትዮጵያውያን በዓላቸውን እንዲህ አድርገው አከበሩ። ብሔር ብሔረሰቦች፣ የተለያዩ እምነት ተከታዮች በዓላቸውን አከበሩ። እንዲህ አይነት የመስቀል በዓል ኢትዮጵያ ውስጥ እኮ አለ፣ ትልቅ በዓል ነው ተብሎ ቢነገር የሀገሪቷን ገጽታ ከፍ ያደርጋል እንጂ አያወርዳትም። እና የሀገር ገጽታ ከመጠበቅ አኳያ ወጣቱ ከመጠጡም ከምግቡም ከተለያዩ ትንኮሳዎችም ራሱን ጠብቆ፣ የተለያዩ እምነት ተከታዮችም ቢሆኑ ራሳቸውን ጠብቀው በዓሉን በጋራ ቢያከብሩ እጅግ በጣም ደስ ይላል ብዬ እመክራለሁ።
ወጣቱ ነፃ አእምሮውን ተጠቅሞ በዓሉንም በሰላም አክብሮ የእሬቻንም መስቀልን ባከበረ ማግስት እሬቻ አለ። እሬቻንም በሰላም አክብሮ ሁሉም ሀገራችን ጠላት እንደሚመኝላት ሳይሆን እኛ እንዳሰብነው በስኬት እንድናጠናቅቅ ወጣቱም ይሄንን አደራ እንዲሰማ እላለሁኝ።
በዓሉን ለመታደም ከተለያዩ አካባቢዎች ወደ መዲናዋ የሚመጡ የህብረተሰብ ክፍሎችን ከዚህ ቀደም በሚታወቁበት የእንግዳ ተቀባይነት ባህል ተቀብለው ለማስተናገድና በዓላቱ በስኬት እንዲከበሩ የበኩላቸውን ለመወጣት ዝግጁ መሆናቸውን በመድረኩ የተሳተፉ የህብረተሰብ ክፍሎች ተናግረዋል።